ከባሪያነት ወደ ነቢይነት አላህ ያሸጋገረው ነቢይ ማን ነው የሚለው የዛሬው የ21ዱ ጥያቄዎች በ11ኛው ክፍል የቀረቡት መልስ ይሆናል። ከነቢይነት ማለት ከባሪያነት ወደ ነቢይነት የተሸጋገረ بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. أما بعد، والسلام عليكم ورحمة الله وبركاته. ኢንሻአላህ ከባሪያነት ወደ ነቢይነት አላህ ያሸጋገረው ነቢይ ማን ነው የሚለው የዛሬው የ21ዱ ጥያቄዎች በ11ኛው ክፍል የቀረቡት መልስ ይሆናል። ከነቢይነት ማለት ከባሪያነት ወደ ነቢይነት የተሸጋገረው ነቢይ ታሪኩ በጣም አዝናኝም ነው፣ አሳዛኝም ነው። አዝናኝም ነው፣ አሳዛኝም ነው፣ ተስፋ ሰጪም ነው። ትንሽ የኖሮ ጉዳይ አንከራቷቸው አልሳካ ላላቸው ሰዎች አንድን አባባል ያስታውሳል። ለይቤዥ ኢለቦዥ የሚለውን አካሄድ ያካሂዳል። ይህ ነቢይ ነቢዩላህ ዩሱፍ ናቸው። የነቢዩላህ ዩሱፍ ታሪክ በሰፊው በኢስላም ለሴቶች ስለ ነቢያት በሚለው ፕሮግራም ከክፍል 45 እስከ ክፍል 50 ምናምን ሄደዋል። እስላም ለሴቶች ውስጥ የነበራችሁ ሰዎች በዛ ፕሮግራም ውስጥ ታገኙታላችሁ። የነቢዩላህ ዩሱፍ ታሪክ አዝናኝም ነው፣ አሳዛኝም ነው፣ ተስፋ ሰጪም ነው። ይህ ነቢይ ራሱም ሳይሞት አባቱም ሳይሞት በሕፃንነት አባቱን ወላጆቹን የተለየ፣ የተወሰነ ህይወቱን እንደ ቀበሮ በጉድጓድና በዋሻ ያሳለፈ፣ 9 ዓመት እስር ቤት እስከ ጉልምስና ወይም እስከ ጉርምስና ያለው ህይወቱን በባሪያነት ካሳለፈ በኋላ አላህ ወደ እድገትና ወደ ስኬት ወደ የተሳካ ህይወት የአኼራም የዱንያም የተሳካ ህይወት የወፈቀው የሆነ ነቢይ ነው ነቢዩላሂ ዩሱፍ። በህፃንነት ከአባቱ ተለየ። በዋሻ በጉድጓድ የተወሰነ ህይወት፣ የ9 ዓመት እስር ቤት፣ ከዛ በኋላ ጉልምስና እስከ ጉርምስና ድረስ ባሪያነት፣ ከዛ በኋላ ነቢይነት፣ ከዛ በኋላ ንጉስነት፣ መንግስትነት፣ የአገር መሪነት፣ ነቢይነት፣ ዓለም በድርቅ በተመታችበት ጊዜ ለተጎዱ አገራት እርዳታ አከፋፋይ ሀብታምነት ድረስ አላህ ያሳደጋቸው ነቢይ ነው ነቢዩላሂ ዩሱፍ። ስለዚህ ይህ ታሪክ ለኛ ትልቅ ተስፋ የሚሰጠን ይሆናል። እሱም ምንድነው? በአሁኑ ሰዓት ኖሮ አልሳካ ብሎ ትንሽ እንግልት ወይም መንከራተት የገጠማችሁ ሰዎች ከነቢዩላህ ዩሱፍ ታሪክ የምንማረው ወደፊት ህይወታችሁ እንደዚሁ የተሳካ እንዳሁን አንገት የሚያስደፋ ሳይሆን አስፈላጊ ባይሆንም የወደፊት ህይወታችሁ ደረት የሚያስነፋ ህይወት ሊገጥማችሁ ይችላል። በተስፋ መጠባበቅ ይሆናል ማለት ነው። የነቢዩላህ ዩሱፍ ታሪክ በጣም አዝናኝ ነው፣ አሳዛኝም ነው። በአንድ በኩል ተስፋም ሰጪ ነው። ላ ተቅነጡ ሚን ረህመቲላህ፣ ካለህ ረህመት ተስፋ አለመቁረጥ ያስተምረናል ማለት ነው። ከነቢዩላህ ዩሱፍ የምንማረው ሌላው ነገር ደግሞ እንግዲህ በዋነኛነት የምንማርበት ሶስት ነገሮች አሉ። አንደኛው አሳዛኝ ነው የነቢዩላህ ዩሱፍ ታሪክ። ሁለተኛው አዝናኝ ነው። ሶስተኛው ደግሞ ተስፋ ሰጪ ነው የሚሉትን እንይዛለን። እስቲ ወደ አሳዛኝነቱ ብንገባ አንድ ህፃን በህፃንነቱ የአባቱን የወላጆቹን ፍቅር አግኝቶ በሚያድግበት ሰዓት ሳይሞት መለየት ለወላጅም ለልጅም አሳዛኝ ጉዳይ ነው። አንድ ሰው ልጁን ሞተ፣ ታጠበ፣ ተከፈነ፣ ተቀበረ፣ ሀላስ ተስፋ ይቆርጣል። ይሄ ግን ልጄ እያለ የት ነው ያለው? አውሬ በላው፣ ውሃ ወሰደው፣ እሳት አቃጠለው፣ ሌባ አይታወቅም። ለወላጅም በጣም አሳዛኝ ነው። ለልጅም ዋና ከወላጅ ፍቅር በሚያድግበት ሰዓት ወላጁ ሞቶ ሳይሆን እያለ ማጣት ለልጅም በጣም አሳዛኝ ጉዳይ ነው።
አንድ ሰው በህይወት ያለ ልጁ ቢጠፋበት ቢያጣው፣ ልጅም ደግሞ ወላጁን ቢያጣው ግን አልሞተም፣ አጥቶታል። ይሄ ትልቁ አሳዛኝ። እሺ ወላጅንም ማጣቱ አንዱ ሆኖ ወላጁን አጥቶ ከሌላ ሰው ቢያድግ ሰው ግማሽ percent ሊቀንስ ይችላል። ይህ ህፃን ከወላጆቹም ተለይቶ እንደ አውሬ ጉድጓድ ላይ፣ ዋሻ ላይ ማደጉ፣ ጫካ ላይ የተወሰነ ህይወቱን እዛ ማሳለፉ፣ ከዛም በኋላ ያለው ህይወቱ ባላጠፋው ጥፋት 9 ዓመት ድረስ እስር ቤት መንገላተቱ፣ ከእስር ቤትም በኋላ የነበረውን ዋና የሚፈነዳበት የሚደሰትበት የጉርምስና ህይወቱን፣ የጉልምስና ህይወቱን በአገልጋይነት በባሪያነት ማሳለፉ አሳዛኝ የሚለው ታሪክ ነው። ወደ አዝናኝነቱ ስንመጣ ደግሞ በባሪያነት ህይወት ካሳለፈ በኋላ ያገኘው እድገትና ስኬት አንደኛ ንጉስነት፣ መንግስትነት፣ የአገር መሪነት፣ ነቢይነት፣ ዓለም በድርቅ በተመታበት ለ7 ዓመት ድርቅ በተመታበት ጊዜ ሀብታም ሆኖ ለተጎዱ አገራት፣ ለራሱ ሀገር እኮ አይደለም፣ በዓለም ላሉ ሀገራት እርዳታ የማከፋፈል ሀብታምነት ደረጃ መድረስ፣ ከዛ በኋላ ደግሞ አጥቶት የነበረውን ቤተሰብ አባቱን 11 ወንድሞቹን በእርዳታ ምክንያት አሰባስቦ ቤተሰባዊነት ፈጥሮ መኖሩ፣ የተሳካ ህይወት መግጠሙ አዝናኝ የሚለው። ተስፋ ሰጪነት የሚለው ደግሞ ለኛ በአሁኑ ሰዓት ኖሮ አልሳካ ብሎን አንገት ያስደፋን ሰዎች፣ በሰው ሀገር ሊሆን ይችላል፣ በሰው ቅጥረኝነት ሊሆን ይችላል፣ አልሳካ ብሎን ምናስብ ሰዎች ለይብሽ ኢለቦሽ በሚለው አባባል መልኩ ነገ ልክ ከነቢዩላህ ዩሱፍ ታሪክ እንደተረዳነው የተሻለ ህይወት፣ የተሳካ ህይወት፣ የነቢዩላህ ዩሱፍን ያክል ባይዘልም እንኳን ህይወት ጥሩ ህይወት አለ፣ ይገጥመኛል። ምንድን ነው የሚባለው? ችግርና መከራ እንግልት ደስታንና ስኬት አርግዛ ትወልዳለች እንደሚባለው ያንን ደረጃ እንደምንደርስ ተስፋ እንድጠበቅና ተስፋ እንደምናረግ ያደርገናል ማለት ነው። ይህን ሶስት ነገሮችን እንጠቀማለን። በተለይ በሰፊው በእስላም ለሴቶች በቀረበው ስለ ነቢያት በሚለው የነቢዩላህ ዩሱፍ ታሪክ ከ45 እስከ 50 ምናምን ክፍል በነበረው በሰፊው ተዘርዝሯል። እዛ ማየት ይቻላል። ባጭሩ ከባሪያነት ወደ ነቢይነት የተቀየረው ነቢይ ማን ነው ለሚለው መልሱ ነቢዩላሂ ዩሱፍ ነው። ነቢዩላሂ ዩሱፍ የነቢዩላሂ ያዕቁብ ልጅ፣ ነቢዩላሂ ያዕቁብ የነቢዩላሂ እስሐቅ ልጅ፣ ነቢዩላሂ እስሐቅ የነቢዩላሂ ኢብራሂም ልጅ። አባቱና ቤተሰቦቹ ዘመዶቹ ባላህ ስላመነ ብቻ እንደኛ ታቦት አላመለከም በማለት እሳት ላይ የጣሉት የነቢዮች አባት በሚባል የሚታወቀው የነቢዩላሂ ኢብራሂም ልጅ ነው። ነቢዩላሂ ኢብራሂም ደግሞ በራሱ እጅ ታቦቱን ገበታውን በመጥረቢያ ጠርቦ አስተካክሎ እሱ ለሱ ይሰግድ፣ በሱ ያመልክ፣ በሱ ያምን የነበረውና ልክ እንደኔ እኔ በሰራሁት ከእንጨት በሰራሁት ታቦት አላመለከም ብሎ ይሄን አክል የተሳካ ልጅ ተሰጥቶት ልጁን ለምን ባላህ ታምናለህ፣ እኔ በሰራሁት ታቦት ለምን አታምንም ብሎ ልጁን በእሳት የወረወረው የአዛር ወይም የአዘር ልጅ ናቸው ነቢዩላሂ ኢብራሂም። ቀጣዩ ደግሞ 13ኛው ጥያቄ ባሏ የጀሃነም ሙሽራ ሆኖ እሷን ደግሞ አላህ የጀነት ሙሽራ ያደረጋት ይቺ የጀነት ሙሽራ ማነች? የጀሃነም ሙሽራ የሆነውስ ባሏ ማን ነው የሚለውን ጥያቄ ኢንሻአላህ በሰባተኛው መልስ 13ኛውን ጥያቄ እናያለን። ለዛሬ በዚሁ እንለያያለን። ሱማ ሀዳኒ አላሁ ወኢያኩም ወጀዐለኒ አላሁ ሚመን ለዚነ የስተሚዑነ ልቀውለ ወየተቢዑነ አሕሰነ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።